ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። በናይጄሪያ አንዲት ዶክተር መታገቷን ተከትሎ ሐኪሞች የሥራ ማቆም አድማ መቱ። በናይጄሪያ በታጋቾች ከተያዘች 8 ወራት ያስቆጠረችው ዶክተር ጋናያት ፖኸላ የተባለች የጤና ባለሙያ እንድትለቀቅ በመጠየቅ በአገሪቱ የመንግሥት ሆስፒታል የሚሰሩ ሐኪሞች ለ7 ቀናት የሚቆይ የሥራ ማቆም አድማ ጀምረዋል። የአምስት ልጆች እናት የሆነችው ዶክተር ባለፈው ታህሳስ ወር በእኩለ ሌሊት ከባለቤቷ እና የወንድሟ የእህቷ ልጅ ጋር በአጋቾች ተወስዳለች። ባለቤቷ ባለፈው መጋቢት ወር በአጋቾች የተጠየቀውን ገንዘብ ከፍሎ እንደተለቀቀ የተነገረ ሲሆን፣ የጄን ሐኪሟ እና ዘመዷ ግን አሁንም በአጋቾቹ እጅ ላይ ይገኛሉ። በዚህ ሳቢያ ከፍተኛ ቁጣ ውስጥ የሚገኙት የናይጄሪያ ሐኪሞች በሥራ ማቆም አድማው የአደጋ ወይም የአስቸኳይ ጊዜ ሕክምና አገልግሎት ጭምር እንደማይሰጡ ገልጸዋል። ሐኪሞች የጸጥታ ተቋማት ዶክተር ከፖላን ለመታደግ በቂ ሥራ አልሰሩም ብለዋል። የናይጄሪያ ሐኪሞች ማኅበር ፕሬዝዳንት ዶክተር ዴሌ አብዱላሂ በሐኪሟ እገታ ሳቢያ ቤተሰቦቿ እና የሥራ ባልደረቦቿ ላለፉት 8 ወራት ጭንቅ ላይ ናቸው ብሏል። በናይጄሪያ የሐኪሞች ሕይወት ግድ ሊሰጥ ይገባል የሚለው ፕሬዝዳንቱ፣ በዚህኛው አድማ ለውጥ የማይመጣ ከሆነ ቀነ ገደብ የማይቀመጥለት አድማ ሐኪሞች እንደሚመቱ ጨምሮ ገልጿል። የታጋቿ የሥራ ባልደረባዋ የሆነው ዶክተር ኢብራሂም መሐመድ ኦፓካናኪ ሐኪሞች ከሞራላቸው እየተነካ እና እንዲሸበሩ እየተደረጉ ቆይተዋል። ሐኪሞች ደህንነታቸው ተጠብቆ ሊሰሩ ይገባል ሲል አስተያየቱን ሰጥቷል። እንደ ባልደረባዋ ገለጻ በእገታ ላይ የምትገኘው ሐኪም በብሔራዊ የጄን ሕክምና ማዕከል ላለፉት 6 ዓመት ሰርታለች። ባልደረባዋ ትጉ ባለሙያ እና በቤተሰቧ ውስጥ ደግሞ ኃላፊነት የሚሰማት ሴት ነች ሲል ገልጾታል። ዶክተር ጋናያት ፖኬላ በታጋቾች በተወሰደችበት ጊዜ የመጨረሻ ልጇን የምታጠባ እናት ነበረች። በናይጄሪያ ምዕራባዊ ክፍል ባለው ካዱና ግዛት የሚገኘው የጂን ሆስፒታል በሀገሪቱ ከሚገኙ ትልቅ ሆስፒታሎች አንዱ ነው። ሆስፒታሉ ከከተማ መውጫ ላይ መገኘቱ አጋቾች ተጠቂዎችን በቀላሉ ኢላማ እንዲያደርጉ እንደረዳቸው ይነገራል። የሐኪሟ መኖሪያ ቤትም በሆስፒታሉ ክልል ውስጥ የሚገኝ ነው። ከ3 ዓመት በፊትም በርካታ ተማሪዎች ከዚህ ሆስፒታል አቅራቢያ ወደሚገኝ ጫካ ታግተው ተወስደው ነበር። የዶክተር ከፖላ አጋቾች 40 ሚሊዮን ናይራ ወይም ወደ 25,000 ዶላር የሚሆን ገንዘብ ለማስለቀቂያ ጠይቀዋል። በናይጄሪያ ከአውሮፓውያኑ 2022 ወዲህ ተግባራዊ የሆነ ሕግ ታጋቾችን ለማስለቀቅ በሚል ለአጋቾች መክፈል ወንጀል አድርጎ ደንግጓል። ሆኖም በርካቶች ወዳጅ ዘመዶቻቸውን ለማስለቀቅ አሁንም ክፍያ ይፈጽማሉ። ሕጉ የማስለቀቂያ ገንዘብ የሚከፍሉ ሰዎች እስከ 15 ዓመት እንደሚፈረድባቸው ይገልጻል። ሆኖም እስካሁን አንድም ሰው በዚህ ወንጀል ጥፋተኛ አልተባለም። መንግሥት በሕክምና ባለሙያዎቹ የሥራ ማቆም አድማ ላይም ሆነ በታገችው ሐኪም ጉዳይ እስካሁን ያለው ነገር የለም። ገንዘብ ከፍሎ እንደተለቀቀ የተነገረው ባለቤቷም ለመገናኛ ብዙሃን አስተያየት ከመስጠት ተቆጥቧል። የሐኪሞች ማኅበር ፕሬዝዳንቱ ዶክተር አብዱላሂ ቤተሰቦቿ ቀደም ብሎ ሁኔታዎች በተለሳለሰ መንገድ እንዲሄዱ እየሞከሩ እንደነበር ገልጾ፣ አሁን ግን ጉዳዩን ወደ ሐኪሞች ማኅበር መውሰዳቸውን ገልጿል። ከቅርብ ዓመታት ወዲህ እገታ በናይጄሪያ እጅግ እየተለመደ መጥቷል። በመቶዎች የሚቆጠሩ ሰዎች በወንጀለኛ ቡድኖች የታገቱ ሲሆን፣ አጋቾች ይህንን ድርጊት ቀላል ገንዘብ ማግኛ መንገድ አድርገውታል። ይህ ሁኔታ ደግሞ በሀገሪቱ ምዕራባዊ ክፍል እጅግ የከፋ ነው። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።